ግለጡት።
ደግሞ አንድ መኪና አለች ስመጣ የምትወስደኝ፣ ቀለሟ ደስ ይላል። ገና ስገባባት
እኔ እስክሞት ድረስ።
Bishaan bishaanuma boontuun intala ወይ ati waan jirani ወይ ati waan jirani።
ዛሬ እንግዲህ እንግዶቼን ላስተዋውቃችሁ ፈልጋለሁኝ። የሰርጌ ለታን ወይም የሰርጋቸውን ትዝታ ሊያወጉን ድምፃዊ ታደለ ሮባና ወይዘሮ ቤተልሔም ተስፋዬ የሰርጋቸውን ትዝታ ሊያወጉኝ በክብር ጋብዣቸዋለሁ። እንግዲህ ታዴና ቤቲ ከተጋባችሁ 7 ዓመት ሞላችሁ አይደል? ህዳር 12 ከትላንት ወዲያ እ? እንኳን ደስ ያላችሁ። እንኳን ለሰባተኛ ዓመት የጋብቻ በዓል በሰላም አደረሳችሁ። በጣም ደስ ይላል። ኧረ 7 ዓመት በጣም በጣም ብዙ ዓመት ነው፣ ግን ቶሎ የደረሰ ቶሎ ደረሰ። ምንድን ነው አይገርም?
እንግዲህ እኛም አላወቅነውም። ቀኑ ሲደርስ ነው አዎ፣ ቀኑ ሲደርስ ያው የአመቱ ሚካኤል ህዳር 12 ላይ ነው እና ቀደም ብለን በቃ ያው ሰባተኛ አመቱ መሆኑን በጣም ልጆቹም አድገዋል፣ ግን ቢሆንም 7 አመት የሞላው አይመስልም።
አይደል?
እንደ ትናንት ነው።
አዎ በጣም By the way እኮ በህዳር 12 ህዳር ሲታጠንና የታደለ ሮባ ሰርግ
ይባላል።
አዎ፣ ህዳር 12 ሲመጣ ብዙ ሰዎች እዚህ የሚላቸው የታደለ ሮባ ሰርግ ነው።
ተመስገን።
አይ ጥሩ ነው። በጣም ደስ ይላል። በጣም ነው የማመሰግናችሁ። ጥሪዬን አክብራችሁ ስለመጣችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእውነት ክብር ይስጥልኝ። እስቲ ቪዲዮን እንደው ለቃለ መጠይቃችን ይረዳን ዘንድ ትንሽ እስቲ ወደ 7 ዓመት ወደ ኋላ እንመለስና የሆነ ነገር እንይ።
የረከሰ አይነካም እንደ ታቦት ዕቃ የሮባ የጠላት ባለቁ ባለቁ በገመዱት ገመድ እየተናነቁ።
አዎ፣ ይህንን ስታዩ ምን ስሜት ይፈጥርባችኋል?
በአንተ ምክንያት ይሄ ሁሉ ሰው በአንድ ቦታ መገኘቱ፣ በዚህ ብዛት፣ በዚህ የሞቀ ስሜት፣ ለዚህ ደስታ ደግሞ አንተ ምክንያት መሆንህ ምናምንን ስታየው በጣም በቃ blessed የሆንክ የተባረክ አይነት ስሜት ይሰማል።
ሰርግ እኮ ደስ ይላል። ሰርግ ደስ ይላል። ሰርግ ደስ ይላል። አሁን ደግሞ በተለይ ደግሞ 7 ዓመቱ ናችሁ፣ ደግሞ ከልጆቻችሁ ጋር ደግሞ ይሄን የጋብቻ በዓል ስታከብሩና ምናምን ደስ ደግሞ ደስ ይላል። እ?
አዎ በጣም።
እነዛ ሁለት ህፃን ልጆች መጥተው አብረው ሻማ ሲያበሩ ያ በዓል ሲከበር ደስ ይላል።
በጣም በጣም ደስ ይላል። ከ7 ዓመት በፊት የነበረና ከ7 ዓመት በኋላ ያለውን ስታየው ቤት ውስጥ ያሉት atmosphere፣ እንደገና ደግሞ ውጭም ላይ በስራም ላይ ያሉት ብዙዎቹን ነገር ስታያቸው እግዚአብሔር የተመሰገነ ይሁን፣ ደስ ይላል ብዙ ነገሮች።
አንተ ታዲያ ቆይ እ? ቆይ እስኪ። በእናትሽ ቆይ sorry።
ችግር የለም እንዴ እግዚአብሔር።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ።
ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ ያልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ።
ያው በጣም ደስ ይላል። እንግዲህ የዛሬ 7 ዓመት በማዲንጎ አፈወርቅ ነበር ቫልስ የደነሳችሁት አይደለ? አዎ፣ ይሄን አክብረናል። በጣም ደስ ይላል። እግዚአብሔር ተመሰገነ ይሁን። እንግዲህ ያው መሴሾ ጋብቻ በዓላችሁን እዚህ ያከብራል። ምክንያቱም ከትናንት ወዲያ እናንተ አክብራችኋል በቤታችሁ፣ ዛሬ ደግሞ እኛ እዚህ እናክብር ብለን ነው። ቀኑ ገጣጥሞልናል። በጣም ደስ የሚል ቀን ነው። ስለዚህ ለጋብቻ በዓላችሁ የተዘጋጀውን ኬክ ትቆርሱናላችሁ።
ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ ያልኳታ። ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ ያልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበር?
አሁን ደግሞ ያው በዓላቸውን አክብሯ በጣም ደስ ብሎናል። 7 ዓመት ስላደረሳቸው መሴሾ በጣም ተደስቷል ከነ ቤተሰቦቹ። እስቲ ከመሴሾ ቤተሰቦች ደግሞ ምን መጣ እንየው እስቲ። ዳይሬክተር ጽዮን። አዎ። ይህን ስጦታ እንግዲህ መሴና ቤተሰቦቹ እነ ብርሃን፣ እነ አዳም፣ እነ ሔዋን፣ እነ ኤደን ለታደለ ሮባ ይህንንማ የግድ ነው ውስጥልን ብለው ከመሴና ከቤተሰቦቹ የመጣ ስጦታ ነው። እስቲ ግለጡት።
ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያ
አዎ፣ ይህን ያደረጉበት ምክንያት ታደለ ሮባ ቅዱስ ሚካኤልን በጣም እንደሚወደው እኔና ቤተሰቦቹ በጣም ስለምናውቅ ይህንን መርጠን ነው ተነጋግረን ነው ዛሬ ይህንን ስጦታ ያበረከት ነው። ያው ታዴ እንግዲህ የቅዱስ ሚካኤል ወዳጅ ስለሆነ፣ የቅዱስ ሚካኤል ልጅ ስለሆነ ሰርጉን የሚያደረገው ህዳር 12 ነው።
አዎ፣ እሷም ተስማምታ የዛን ቀን ነው ያደረግነው። እሷም ያው ከእኔ ጋር ታከብራለች።
ታከብራለች። አዎ።
ጥራት፣ ውበትና ታማኝነት መገለጫ የሆነው ኮስሞፖሊታን ሪል ስቴት ቦሌ ጃፓን ላይ ቃል በገባነው መሰረት luxury የሆኑ አፓርትመንቶችን በተባለው የግንባታ ጥራትና ጊዜ ገንብተን አስረክበናል። አሁን ደግሞ በቦሌ ደንበል ጌቱ ኮሜርሻል ጀርባ ቅንጡ የሆኑ ቤቶችን እጅግ ተመጣጣኝ በሆነ ዋጋ ሁሉን ነገር ያሟላ ጂምናዚየም፣ spa፣ መዋኛ ገንዳ፣ ለተለያዩ አገልግሎቶች የሚውል ሰፊ ቦታ እንዲሁም ሌሎች amenity ዎችን በአንድ ላይ የያዘ ለተወሰኑ አፓርትመንቶች በካሬ 89 ሺህ ብር ብቻ ባለ አንድና ባለ ሁለት መኝታ ቤቶችን ከተጨማሪ የረዳት ክፍል ጋር ይዘንልዎት መጥተናል።
ባለ አንድ መኝታ 89 ካሬ ሜትር በ3.9 ሚሊዮን ብር፣ ባለ ሁለት መኝታ 153 ካሬ ሜትር በ2 ሚሊዮን ብር፣ ባለ ሁለት መኝታ 169 ካሬ ሜትር በ2.2 ሚሊዮን ብር 15% ቅድመ ክፍያ በመክፈል የቤት ባለቤት ይሁኑ። ከ50% ጀምሮ ለሚከፍሉ እስከ 1.8 ሚሊዮን ብር የሚደርስ ታላቅ ቅናሽ አድርገናል። በኢትዮጵያ ብር ያለምንም ወለድ ከፍለው የሚጨርሱት ልዩ ዕድል ያመቻቸን ሲሆን የቀሩን ቤቶች ውስን ስለሆኑ ፈጥነው ይደውሉልን።
እንግዲህ ከሰባተኛ ዓመት በዓላችሁ ተመልሰናል። አሁን ስለ ሰርጋችሁ ዕለት ነው የምናወራው። እኔ እንደው የሰርግ ዕለታን ጥያቄና መልስ የምጀምረው መጀመሪያ የሽምግልናው ነው። አዎ፣ በዶክተር አሊ ቢራ የተመራው የሽምግልና ስነ ስርዓት እንዴት ይመስል ነበረ የሚለውን ጥያቄ ነው።
ይቻላል።
እንደውም እኮ የታደለ ሮባ የጋብቻ ስነ ስርዓት በዶክተር አሊ ቢራ የሚመራው የሽምግልና ስነ ስርዓት በስኬት ተጠናቀቀ የሚል ዜና ላነብ ነበር።
ተሰርቶ ነበር።
ሽምግልናው ልኡካን ልኡካኑ የተመራው።
አዎ፣ ልኡካን። አዎ፣ እንዴት ነበር እሱ?
ነፍሱን ይማር።
እስኪ ስለ ሽምግልናው በጣም ማወቅ እፈልጋለሁ። እኔ የእናንተን ከሽምግልና ነው የምጀምረው።
ሽምግልናው እንግዲህ ያው እንደተናገርከው ዶክተር አርቲስት አሊ ቢራ እሱ አንድ ነው። ሁለት ቀነኒሳ በቀለ ታላቁ አትሌት፣ ከዛ ደግሞ ጸጋዬ እሸቱ፣ አርቲስት ጸጋዬ እሸቱ፣ አርቲስት አረጋኸኝ ወራሽ እና ሌላው ደግሞ አርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላ፣ ከዛ ደግሞ ዮናስ ቬጋስ እሱም እንደዚሁ እነዚህ ነበሩ ልኡካኖቹ። ሲሄዱም በድል ነው የሄዱት፣ ሲመለሱም በድል ነው።
በስኬት ተጠናቀቀ።
ሁለቱም
ምንም ያጋጥማችሁ ፈተና የለም?
የለም። እንግዲህ ውስጥ ያለውን ነገር እሷ
እስቲ እሷ ቤት እንዴት ነበር? ጠንከር ጠንከር ያሉ ጥያቄዎች ተነስቶ ነበር አሉ።
አዎ ያው አይቀርም። ራሳቸው ሽማግሌዎቹ አንዱ ራሱ ሺ ነው እንግዲህ አሊ ማለት ራሱ ብቻውን
ብቻውን ቢሆን ያሳምን ነበር።
ብቻውን ሺ ነው። አዎ ሁሉንም ስታያቸው በራሳቸው በጣም እና በጣም ይሄ ምንድን ነው በጣም ይሄ ሞገስ ያለው ሽምግልና ነበር፣ ደስ የሚል በቃ ምክንያቱም ሰዎቹ ያው ለሀገር ምልክት ባንዲራ የሆኑ ሰዎች ናቸውና እነሱን አይተን እንዴት እንግዲህ እምቢ እንላለን አይነት ይመስላል የእናቴም የቤተሰቦቼም የነበረው ስሜት።
ሺ ሰው ነው። ለነገሩማ በጣም እኮ ትልልቅ ሰዎች ናቸው። የሆነ እንደውም ሀገር ለመጠየቅ ነው የሚመስለው።
እንዴ እኮ አልኩህ እኮ።
ለነገሩ ሀገር እኮ ነሽ አንቺ አይደለ?
በትክክል።
እንደውም አሊ ቢራ የሆነ ጠንከር ያለ ጥያቄ ሲያጋጥመው እንዴ ለማሳመን ማለት ነው የእኔን ዘፈን እኮ የዘፈነ ነው ብሏል አሉ። ጎበዝ ልጅ ነው።
ቢልም አይፈረድም። ምክንያቱም የሙያ አባቴ ነው እኔ።
አይደለ?
አዎ የሙያ አባቴ ነው። መጀመሪያ መድረክ ላይ የወጣሁትም የአሊ ቢራን ዘፈን ተጫውቼ ነው። Still ወደ ላፎንቴን ደረጃ ለእውቅናም የበቃውበት ነው እና አሊ ምንም ቢል ያምርበታል። አሊ
አይ እሱን ዘፈን መዝፈንም እኮ ኩራት ነውም ጎበዝን ጉብዝና ነው።
ኩራት ነው። ሁለተኛ እሱም ደግሞ አመሰግናለሁ።
ቁጭ ነው ያደረከው ዘፈኑ ነው።
እሱም ደግሞ ምንድነው ስንተዋወቅ እዚህ ሳይሆን ካናዳ ነው። ካናዳ በቃ እዚህ እሱን ማግኘት እንፈልግ ነበረ፣ ግን ያው without permission ነበር። ያው ከልጅነት ጀምሬ ስለምዘፍነው ዝም ብዬ ነበር ያወጣሁት ዘፈኑን አልበማችን ላይ መጀመሪያው ላይ። ከዛ ሰዎች ፍቃዱ ደስ እንዳለውና ከዛ በኋላ ደግሞ ልክ እሱን imitate ስላረኩኝ አማርኛው part ላይ የኔ ነሽ ወይ የሚለውን እሱ እንደምታየው ልክ አጣሞ ነው እንትን ያደረገው። ከዛ የተገናኘን ቀን ጥሩ ተጫውተ ግን እዛች ላይ የኔውና ሺ ለምን አልካለ። እኔ እኮ ልንገርህ እንዴ መንዝኛ ያወራለሁ አለና በቃ የሚናገረው አማርኛ ስማ አንተ በቃ የሆነ ትወና አይነት ሲያወራ በቃ እኔ ያየ ስለማላውቀው እሱ ለካ ይዞት መስሎኛል። በቃ ያቺን even አሊ አርቲስትም ከአርቲስት ሌላነቱ የ actress ም እንትን አለው፣ የ actor ነት ጸባይም አለው እና ያቺን ለካ የተጠቀመው ለእንደዛ ነው። አማርኛ ዘፈንም አለው። ዘፋኞች ሲዘፍኑ ያየው ዘፋኞቹን እኔም በአማርኛ ዛሬ ዘፍናለሁ።
እኔን እንደ አስቴር ፍቅር አይጎዳኝም አሊ ስለሆንኩኝ እሸውደዋለሁ የሚል ዘፈኖች አሉት።
አይደል?
የሚገርም የሚገርም ዘፈኖች አሉት። አንድ መኪና አለች ስመጣ የምትወስደኝ፣ ቀለሟ ደስ ይላል ገና ስገባባት ይላል። እና አሊ በጣም ነፍሱን ይማረው።
አዎ፣ ሳንጠግበው ያለፈ ሰውዬ እኮ ነው። ነፍሱን ይማረው።
በጣም Specially ለመሰለ እኛ እንትን ባልን ጊዜ እሱ ውጪ ነበረ። ትክክል ነው ያልከው። ያልጠገብነው በዛን ጊዜ ከኢትዮጵያ ውጭ ነበረ። በቅርብ ነው የመጣው የነበረው እና አሊ ተጫዋች ነው። ከማንም ጋራ ምንም ነገር ምንም ዘር፣ ሃይማኖት ምናምን የማይለው በቅርብ አውቀው ስታውቀው ከአሊ ጋር ትንሽ ደቂቃ በቃ መሳቅ ነው። ወደ ሌላ ነገር ኩርፈህ አዝነህ ከመጣህም ማጫወት ነው እና ነፍሱን ይማረው።
እንኳን ማረከው ግን ሽማግሌ።
ኦ እንዴ!
በጣም በቃ
አንድ የህይወቴ አካል እንዲሆን እፈልግ ነበረ።
በጣም በጣም በጣም። ኧረ ላሊ ቢራ፣ ኧረ ላሊ ቢራ፣ ነፍሱን ይማረው፣ ነፍሱን ይማረው። ግን በሽምግልና ወቅት የሆነ ለየት ያለ ልብስ ለብሶ መጥቶ የሆነ ነገር የተፈጠረ ነገር አለ አሉ። ምንድን ነው ቤት ይዛ ማለት የሆነ ለየት ያለ ልብስ ነው የለበሰው ሰውየው እዛ ሽምግልና ውስጥ።
ማሊያ ለብሶ።
ማሊያ ነው።
አዎ፣ እኛ ሽምግልና ላይ ቱታ ነው actually ግን እና እኛ እኔ ስንት ሰው ነው ሲባል ስንት ስድስት ሰባተኛ ሰው አለ ይሉናል። ማን ነው? ምናልባት ካሜራማን እንዳይሆን ምናምን እንላለን። እና ዮናስ ቬጋስ የእሱ ጓደኛ ነው። በእርግጥ እኔ ያኔ በደንብ አላውቀውም። ከዛ ያው የእኛ ሽማግሌዎችም ትንሽ ከባድ ሚዛን ናቸው በጊዜው፣ የሆነ የሆነ ጥያቄ ሲጠይቁት ብቻ እና ከየት ጋር ነው የመጣኸው ነገር ተባለ ማለት ነው። ምንድን እግረ መንገድን የገባኸው ምናምን እየተባለ እሱም ያው ትንሽ ለቀቅ ያለ ሰው ነው፣ ፈታ ያለ ሰው ነው። ያው የወንድሜን ነገር አልቀርም ለማለትና ያው አብሮነቱን ለማሳየት ነው። ግን በጊዜው ትንሽ fun ነበረ ይላሉ። ቦታው ላይ ጨዋታ ነገር
ምን አለ እሱ እንደዚህ ለምን ለበስክ ሲባል?
I don't know፣ plan አላረገም። በቃ መገኘት አለብኝ አይነት ነው።
መገኘቱን ነው እንጂ ያሰበው ፕሮቶኮሉን አላሰበም።
ከውጭ
እሱ ምንድን ነው ሁሉም እንግዲህ ሽምግልና ስትሄድ ያው ቤተሰብ ማክበር አለብህ። አንደኛው አለባበስህ ነው። ስለዚህ አሊ ለምሳሌ ደብረ ዘይት ነበረ እንትን የሚለው ነው። ከዛ ድረስ ጠዋት መምጣት ስለማይችል ሆቴል እዚህ አርፎ ነው፣ ሆቴል አርፎ ሆቴል ተቀምጦ ከሆቴል ነው ቀነኒሳ ጋር ተነጋግረን እዚህ እንዲያርፍ ተደርጎ ከዛ ነው ከባለቤቱ ጋር መጥቶ ሁሉን ነገር አድርጎ ራሱን ሺክ ብሎ ነው የወጣው። ሌሎችም ጸግሽም፣ አረጋኝም፣ ጋሻበራ ሞላም፣ ቀነኒሳም በደንብ በቃ በሰዓቱ ሁሉም ፕሮቶኮላቸውን ጠብቀው ነው እና wedding planner ግዛቸውም እንደዚሁ ነበረ። አሁን ያን እያደረግን የለም ነበረ። ድንገት ተገኘ። ሲገኝ ቱታ ነው የለበሰው። ከዛ በሞት እሄዳለሁ እንጂ አንተን ሽምግልና ልቀር አልችልም አለ። ኧረ እባክህ ሲለው በፍጹም አለ። አትሄድም ብዬው ነበረ። ብቻ ሄደ። እሱ ከነሱ ጋር ገባና እዛ የኃይለኛ ጥያቄ የቀረበበት ነበሩ።
Specially ዶክተር ሰለሞን የኔ ደግሞ አጎቴ።
ስቴዲየም ነው ወይ የመጣሁት?
እና የታል ኳሱ ሁላ ተጠየቀ። እና የእሷ cousin ኦች አሉ እነ ዶክተር ሰለሞን ያው ወግ ያጠብቃሉ እና ወንድሜ አንተ ከየት ነው ሲሉት እሱም በጣም ብልጥ ነው። ከኤርፖርት ነው የመጣሁት፣ ቀጥታ ከኤርፖርት ነው የመጣሁት። ከየት ሲሉት ከአሜሪካ አለ። እዛ ውስጥ ደግሞ ሌላ ካፕቴኖች አሉ ሽምግልናው ላይ እና የየትኛው flight ነው?
በዚህ ሰዓት
ይሄ ከባድ ነው። ከሰርጉ በላይ ጥያቄ ነው።
አዎ ያ ያሉት የትኛው ስለ በቃ ያን ጊዜ እሱም ያው ትንሽ እንትኑ ያው ፈጣን እንትን የሚያደርገው ከዛ አይ በዱባዩ ነው አላቸው። ያቺ ሰዓቷ የዱባዩ ትንሽ እንትን ያለች፣ አዎ፣ በዱባይ ነው የመጣው ብሎ ትንሽ እዛ ጋራ አሳስቆ አመለጠ።
የዱባይ ነው።
ያው ዛሬ ተጋለጠ። አሁን የእሷን ቤተሰቦች ዛሬ ነው የሚያውቁት እንጂ እስካሁን ከ7 ዓመት ይኸው በደንብ የተያዘውን ነገር ሚስጥሩን አወጣው።
ኧረ ዮናስ ቬጋስ፣ ኧረ ዮናስ ቬጋስ። Wow wow! እንኳን አደረሰ። እሱ ቱታ የለበሰበት ሰባተኛ ዓመት። Wow nice። እንደው እንዴት ነበረ? እኔ አስቀናኛል። ትልቅ ሰርግ ስለነበረ ሽር ጉዱ እንዴት ነው የነበረው ዝግጅት ምናምን ጥድፊያው ምናምን፣ እስቲ እንደው ትንሽ አውሪኝ ስለዛ።
ከበድ ያሉ ጥያቄዎች ሁሌ ወደ እኔ ነው የሚያስተላልፈው።
ሰርግ ብቻ ሳይሆን ትንንሽ ፕሮግራሞች ራሱ ፕሮግራም ነው ብለህ ካሰብከው እንቅልፍ ይነሳል፣ ያው ይታወቃል። አንድ እሱ ነው። ሁለተኛ በጣም ነበር ያው በቃ ኢትዮጵያዊ ሰርግ ነው። ያው እኛ typical ኢትዮጵያውያኖች ነን እና ቤተሰብ ከክፍለ ሀገር ይመጣል፣ ሚዜዎች አሉ። ከዛ 5 ቀን 6 ቀን በፊት ሁሉ ዘፈን ማታ ማታ ይሄ በቃ ቆንጆ ከስራ ማረፊያ እስኪመስል ድረስ ሰው ከየስራው እየመጣ አጎት አክስት ቤት ውስጥ በጨዋታ በዘፈን የማምሸት ነገር ነበረ። ግን በዛ መሀል ግን የቤተሰቡ ድካም ደግሞ በተለይ የእናቴ አልረሳውም። የነበራት physical የነበራት ይሄ በጣም exhaust አድርጋ ደክማ ነበር።
ያንን ለማሳካት።
በጣም በቃ የእሷን ድካም እኔ አሁን ራሱ ፊቷ ነበር አሁንም ፊቴ ላይ አለ። የአክስቶቼ ድካም በቃ በጣም busy ሰዎች ናቸው፣ የስራ ሰዎች ናቸው። ግን ይሄ ደግሞ ራሱን የቻለ ሰርግ ራሱ ስራ ነው እና የ family ው ድካም ከሁሉ ሰርግ ጀርባ ሁሌ ያሳስበኛል በቃ እንጂ በጣም colorful፣ በጣም ደስ የሚል፣ እንዳልኩህ vibe ኡ ቀደም ብሎ ነው የጀመረው ቤት ውስጥ የነበረው even ከሽምግልናው በኋላ ራሱ የሰርግ ድባብ ነው በቃ ቤቱ ላይ የሚሰፍነው እና
አልቆየም አለ ከሽምግልና እስከ ሰርጉ ያለው ጊዜ?
ትንሽ ያው ጊዜ ነበረ በመካከል አዎ። ግን ከዛ በኋላ ሁሉም ሰው ስለ ሰርጉ ስለሆነ ንግግራችንም ስሜታችንም በዛው ቅኝት ውስጥ ነው። የሙዚቀኛ ሰው ያው ሚስት ስለሆንኩ በዛው ቅኝት ውስጥ ነው እንግዲህ ጨዋታው ምኑ ምኑም እና really በጣም ቆንጆ ዝግጅት፣ በጣም ቆንጆ ደስ የሚል ሽርጉድ ጊዜ ነበረ። በጣም።
በታዴም ዘፈን ይጨፍራል መሰለኝ ማታ ማታ።
እኔ ለሰርግ ነው።
እስቲ እንዴት ነበረ የእናንተስ በወንድ ቤት የነበረው?
ያው በወንድ ቤት እንግዲህ ያው መርካቶ ነው እንግዲህ መርካቶ እናቴ ያለችው መርካቶ ነው እና እህቶቼም ወንድሞቼም አሉ። እንደገና የሰፈር ሰው አለ። የሰፈሩ ሰው ነው ጠቅላላ የዳረኝ ማለት ይቻላል። አንዱን ቀን እዛ ስላደረግን ማለት ነው። ለዛም ነው አንዱ ቀን በቃ መርካቶ ላይ ሁለት ነበረ ሰርጉ። አንዱ ቀን እዛ ያደረግኩበት ምክንያት የሰው የሰጠኝ ክብርና የሰጠኝ ለእኔ ትልቅ ቦታ በቃ አንድ ደግሞ ለዛው ህብረተሰብ በሚመጥነው ሁኔታ ማዘጋጀት አለብኝ ብዬ አዘጋጀውኝ። ግን እንዳልከው የዚህ የሰርጉ ሽርጉድ ደግሞ ያው እንግዲህ እነ ማዘርም ያው ደስታ አላቸው፣ ስላገባው በጣም ደስ ብሏቸዋል። የሰፈሩም ሰው ስለዚህ ያው ማታ ማታ ይጨፍራል። ከዛ በተለይ ከሳምንት ሲቀረው በቃ መንገዱን ማጽዳት ጀመሩ። መርካቶ እንግዲህ የገበያ ቦታ ነው፣ የስራ ቦታ ነው። የኛ በተለይ ወደ ንግድ center ያለበት አካባቢ ነው። ልክ እሁድ ሳደርገው ቅዳሜውን አዘግተው ነው በቃ አዘጉት። ዘጉ በቃ።
ተዘጋ።
አዘግተው እዛ ጋ ድንኳኑ የተጣለበት ቦታ የኛ ይሄ አስፋው ተክሌ የሚባል ሆቴል አለ። በሱ ወደ ውስጥ ነው። እዛ ድረስ የሰፈር ልጆች በጣም የማመሰግናቸው በእኔ generation የነበሩ ያልነበሩ ወጣው ደግሞ ያኔ ትንሽ የነበሩ ልጆች ያደጉ ልጆች እነሱ ሁላ አንድ አይነት የእኔና የባለቤቴን ፎቶ አድርገው ከእንትኑ ጀምሮ ነው ከዛ ካልኩ ከአስፋው ተክሌ ጀምሮ እንትኖች በቃ ልክ ለሰርግ ሰርግ እንዲሸት በጣም ትልቅ ነገር ነው ያደረጉት። እና ከቅዳሜ ጀምሮ እንደ አርብ ምናምን አካባቢ የንግድ ቦታ ነው፣ ግን በቃ እንደ ትልቅ በዓል ነበር። ሽር ጉዱ እንግዲህ ከሞላ ጎደል እንደዚህ ነው።
ዝግ የሚሆኑ መንገዶች ምናምን ብሎ ዜና ሳያስነግሩ
ልክ የለም ነበር እንጂ።
አዎ፣ ደስ ይላል። እንግዲህ ከሽር ጉዱ ወይም ከዝግጅቱ አንዱ የሚዜዎች ነው፣ የሚዜዎች መረጣ ነው። ሚዜዎች እንዴት ነው የተመረጡት? እነማን ነበሩ? እስቲ እንደው በእናንተ አንደበት ይገለጽ ብዬ ነው። እኔ ቪዲዮን አይቼዋለሁ። እነማን ነበሩ? እንዴት ነው መረጣ የተካሄደው?
ቁጥሩን ለመወሰን እርግጠኛ ነኝ ተቸግሮ ነበር። እኔ ትንሽ ብዙ አይደለም የኔ circle ጠበብ ያለ ነው። እንደውም አልሞላ ብሎ ሁሉ ተቸግሬ ነበር። የእሱ ግን እንዳልኩ ብዙ ሰው ነው የሚያውቀው በስራም በሁሉም ነገር እና እንግዲህ
እኮ ከሱ ሚዜ እኮ አንድ ሚስት ወስደሻል።
አዎ፣ ደስ እንዲላቸው ምቾት እንዲሰማቸው ምናምን በጣም ቆንጆ እንትን ተፈጠረና አዎ።
ሰይፉ ፋንታሁንና ቬሮኒካ። አዎ፣ አሪፍ ሚዜዎች ነበሩ። አየሁት ቪዲዮ እኮ።
አዎ፣ በጣም።
ሚዜዎቼ ሰይፉ ፋንታሁን ከነ ሚስቱ ከነ ባለቤቱ፣ ከዛ ታደለ ገመቹ አለ።
አለ ከነ ሚስቱ።
ከዛ ወንደሰን ዲሶ የቤልቪው ባለቤት አለ።
ወንደሰን አለ።
ከዛ ጆሲ in the House።
ጆሲ in the House፣ አዎ።
ጆሲ in the House ከዛ በኃይሉ የአብሮ አደጌ የሰፈር ልጅ ማለት ነው።
በጣም ድምቀት ነበር ያን ጊዜ።
ከዛ ደግሞ ናይጄሪያ ከለንደን የመጣው። እንግዲህ እነዚህ ናቸው ማለት ነው።
እኔ የምልህ ታዴ፣ ሮባ የመጀመሪያ ልጅ ማለት ነው ሚዜ ነበር አይደለ?
አዎ፣ ልክ ነው። ያን ጊዜ እንግዲህ ሚዜዎቹ ስድስት ሚዜዎች አሉ። ሰባተኛው ደግሞ ሮባ ታደለ ሮባ ነው። ከዛ ደግሞ የአክስቴ ልጅ ቢምባ የምትባላለች። እነሱ ትንንሽ under age ኦች ስለነበሩ ያኔ 15 ምናምን ዓመታቸው ነገር ስለነበረ እነሱም ያው እንደ ሚዜ ስላልተባለ እንጂ ሁለቱም ጋር ሆኑ፣ ወይ አበባም አልያዙ ወይ ሚዜም ጋር፣ ግን እንደ ሰባተኛ ሚዜዎች ነበሩ። ያው ሮባም እንግዲህ በዚህ ላይ ተሳትፈዋል ማለት ነው። ለየት የሚያደርገው ያ ነው።
እምልህ ቅድም ነግረኸኝ ሰርጋችሁ ሁለት ቦታ ነበረ። አንዱ መርካቶ የተካሄደ ነው፣ አንዱ ደግሞ ኢንተርኮንቲኔንታል ሆቴል ነው። ይሄ የሆነበት ምክንያት ምንድን ነው? ምንድነው ባጭሩ?
ቅድም እንደነገርኩ መርካቶ ደግሞ ያለው ሽር ጉድ ላይ እንደነገርኩ በጣም ደስ የሚያሰኝ ነገር ሳየው vibe ኡን እሁድ ዕለት ለምን እዛ አላረገውም? እሁድ እዛ አረገውና ሰኞን ዘሎ ሁለተኛውን ደግሞ እዛ ባደርገው ብዬ አማከርኳት። በጣም ቆንጆ፣ ሁሌ እነግራታለሁ እንደዚህ እንደዚህ በቃ ስለ መርካቶም ስለማወራላት ሰፈራችንም በጣም በዚህ በመተባበር በብዙ ነገር በጣም ማለት የሚወራለት ቦታ ነው። እና ስለዚህ ያ ህብረተሰብ እኔ ሲሄድ በሚያገኙን ጊዜ በቴሌቪዥን ላይ በሚያዩት ጊዜ እናቴ ብቻ አይደለችም፣ እነሱም እኛ እኮ ነው ያሳደግነው ነው የሚሉት። እናቶችም አባቶችም የእኛ ልጅ ነው ነው የሚሉት። ስለዚህ ብዙ ናቸው የኔ አሳዳጊዎቼ ልክ ምክንያቱም የኔ ብለው እንደ ራሳቸው ስለሚቆጥሩት ማለት ነው። So እዛ ዝግጅቱን አደረግን። በዛ ምክንያት የሚካኤል ቀን ማክሰኞ አደረግን። በ10 ደግሞ እሁድ መርካቶ አደረግን።
አዎ፣ ያቺ ቀን የሚካኤሏን ቀን ለማድረግም ስለምትፈልግ።
ስለምፈልግ።
እንደ አንተ እኮ ሰፈሩን ማክበር ማለት ሀገርን ማክበር ነው። ታዴ በጣም ትልቅ ስራ ነው የሰራው እዛ ያደረገው፣ እዛ ማድረግ ራሱ አይደለ ታዴ? ሀገርን ማክበር ማለት ሰፈሩን ያደገበትን ቦታ ለመርሳት እኔ በጣም አድንቄያለሁ እውነት ለመናገር። እስቲ እንደው የመርካቶን ሰርግ እንመልከት። ያው እንግዲህ ይሄ የመርካቶ በጣም ደማቅ ሰርግ ነው። እኔ እውነት ይሄ ትልቅ እኔ ከሰርግ ባሻገር ነው ያልኩህ እኮ ይሄን ነው። እና እንደውም ሰርግማ የታደለ ሮባ ሰርግ ያውም የመርካቶ ሲባል አስታውሳለሁ። እ?
ቆንጆ ነበር፣ በጣም ቆንጆ ነበር።
እና በጣም ለየት ያለ ነበረ አሉ። ይሄ ባለስልጣን ለመቀበል የሚደረግ ሽርጉድ ባነር አዘጋጅተው ምናምን ምናምን። እስኪ እሱ ንገሩኝ የነበረውን አቀባበል።
እሱ ገና
እና ስትቀበሏችሁ የራሱ የነበራችሁ ስሜት።
እንደዛ አልጠብቅ ነው። ምክንያቱም እሷም አንደኛ እሷም የምትኖርበት አካባቢ የዛ አይነት atmosphere የሌለው አካባቢ ነው የምትኖረው፣ ቦሌ አካባቢ ስለሆነ፣ እኛ አካባቢ ደግሞ ለየት ያለ ነው። እንደነገርኩ የሚካበር ነገር የለም፣ ዝቅ የሚል ነገር የለም። ሁሉም ነገር ደስ የሚል ነው። በቃ ደስታና ደስታ ነው። ለደስታ ከመጣ ሀዘንም ከመጣ በእንደዚህ ናቸው። ስለዚህ ልክ ከአመዴ ገበያ ጀምረን ነው ስንመጣ vibe ኡ ይናገራል። ልክ እዛ ጋር መጣን። ቅድም እንደነገርኩህ አስፋው ተክሌ ልክ እንዲህ ወደኛ መውረጃ ነው። ከሱ ጀምሮ መሬቱ ላይ ተነጥፎ አሸዋ ምናምን በቃ ይሄ አበባቸው ይሄ የሰርግ እንትኖች የሉም እንደሱ አድርገው ወጣቶች ደግሞ እኔና እሷን ለብሰው ባነር ተይዞ ቲሸርት ተለብሶ እና እኔ እንደውም የመሰለኝ ሰርግ ሳይሆን የሆነ ትልቅ ኢንዱስትሪ ፓርክ
አዎ፣ ቲሸርት ተለብሶ። የሆነ በዓል ምናልባት የህዳር 12 ህዳር ሲታጠን ይሁን እንዲህ የጽዳት ዘመቻ ምናምን።
ልቁ በቃ ይሄን መቀሱን ነበር የምጠብቀው ማለት በጣም ትልቅ እንትን ነው እንዳየው ድንኳኑ በጣም ትልቅ ነበረ እና እስክንደርስ ድረስ የነበረው በቃ የአቀባበል የህዝቡ በቃ ሌላ ሆነ። ከሰርግ እንዳልከው ከሰርግ ባሻገር ሆነ እና እዛ ጋ የምናየው ነገር በቃ ሊሞዚኑንም ማስገባት እንትን አላሉ፣ አትገቡም አይነት በቃ የሆነ ብቻ ደስ የሚል ከሰዓት ላይ ነው የሄድነው።
ውስጥ ስንገባ ደግሞ ከተበላ በኋላ ጭፈራው ተነሳ። ከዛ በኋላ ደግሞ መነጋገር ተጀመረ። እንደውም ሰይፉ ለመጀመሪያ ጊዜ ነው asylum የጠየቀው መርካቶ።
ጥገኝነት ጠይቋል።
የኔንማ ለእሱ አትስጠው።
ቤቲም ጠይቃለች አሉ እኮ ጥገኝነት።
ቤቲም ጠይቃለች።
እስኪ ቤቲ የነበረች ስሜት ምን ይመስላል የመርካቶ?
ኧረ በስመ አብ። እኔ ይሄ አዋራው ጨሰ የሚባለው ነገር በቃ ቢያየሁት በትክክል እዛ ቆሞ ነው ያየሁት አዋራው።
ቆመ እንደዚህ?
አዎ።
ጨሰ አቧራው ጨሰ ጨሰ አቧራው ጨሰ የሚለው ቆመ።
በቃ ከዘፈን በላይ ዘፈን አቧራው ጨሰ ሲባል ያው ምን ያክል እንትን እንደሆነ ታስባለህ። ግን አየሁት በቃ ሲቆም በስማም የነበረው ትክክለኛ የሰው ደስታና ስሜት ያስቀናል። እውነት በጣም ደስ የሚልና ይሄ ተፈጥሯዊ ስሜቶች እኮ በጣም እንትን ያደርጉሃል፣ ስሜትህን እንትን ያደርጋሉ። ግን ያው መጨረሻ ላይ መድረክ ላይ እኔ ያው ዜግነት ጥገኝነት ጠየቅኩ። በቃ የዛ የመርካቶ ዜግነት ስጡኝ።
መርካታዊ።
አዎ አድርጉኝ አልኩኝ።
እሷ ጥገኝነት እኔ ወዲያው
እና አልሰጡሽም እንደ መርካቶች? ሰጡሽ? ኧረ ለመርካቶች፣ ኧረ ለመርካቶች፣ ቪቫ መርካቶች።
እሷ ጠየቀች ጥገኝነት። ከዛ በኋላ እዛ ሰው ነው by the way ከእንትን በኋላ ቃለ መጠየቅ በለው ካለቀ ማለት ትንሽ እንደቆመ አሁን እሷንም እንደዚሁ እንደ ጥያቄ ነው የተጠየቀችው። ምን ተሰማሽ ምናምናም ተብላ ነው።
አዎ፣ የመጀመሪያ ጊዜ ንግግር ያደረግሽበት ነው አሉ። ያን ጊዜ።
አሁን ምን ብላ እሷ አንደኛ ነገርኩ እንደዛ አይነት አይደለም። አሁን ሰርግ ስትሄድ ኩፍስ ብለህ ምናምን ነው። እዚህ ጋር ፈታ ያለ ነገር ነውና ሲጠይቋት በቃ እኔ እዚሁ ጥገኝነት ጠይቄያለሁ አለች እሷ። ከዛ ቀጥለውም ሰይፉን ጠየቁ። ሲጠይቁት እሱም በቃ ይሄኔ እንደዚህ አልመሰለኝ፣ እንዲህ ከሆነ በቃ asylum እዚሁ ጠይቄያለሁ።
አይ እኔም ጠይቃለሁ ግን ይቻ እንደዚህ ቀን ነው ቪዲዮን ካየሁ በኋላ እኔም መርካቶ ይሆናሉ ከዚህ በኋላ ጠይቃለሁ። ታሰጠኛለህ፣ ቪዛውን ታሰጠኛለህ።
ምንም ችግር የለም። እኔ ከንቲባ ነኝ።
ጭፈራው ደግሞ ጭፈራቸውስ አይ ከልብ መጨፈር አይገርምም?
አዎ፣
እኔ real ደስታ ያየሁት እዛ ቪዲዮ ላይ ነው።
አዎ፣ በዚህ ላይ ማን መጣ መሰለ? እዛ አካባቢ ያው ብዙዎቻችን በሙዚቃ ውስጥ በ art ኡ ላይ ያለነው ሰዎች አሁን የመርካቶ ልጆች ነን በብዛት። እና አብዱኪያር እንደ ድንገት ከውጭ መጥቶ ነበረ እና surprise ሲያደርገኝ በቃ የሚገርም ነገር ልክ ከአመዴ ገበያ እንዲህ ሊታጠፍ ሲል ሊሞዚኑ እኛ አስቆም የሆነ ሰው መጀመሪያ፣ ከዛ ቁም ቁም እንደ ፕሮቶኮሉ መስሎን ስንቆም በርግዶ ገባ መኪናው። የሙሽራ መኪና እኮ ነው። እንዲህ ሳይ እሱ ነው አብዱኪያር። ጠጋ በይ፣ እሷ ነበረች በዚህ በኩል ጠጋ በል ጠጋ።
ኧረ እንደዚህም ነገር ብሏል እና ጭንቅላቱን ያየሁት እዚህ ጋር እኔ።
አይ ተኝቷል ነው የተባለው እኮ ሊሞዚን ውስጥ።
ጭንቅላቱን
ገባ እንደዚህ ብሎ ጠጋ በሉ አርፋ ይሄ የለም ብሎ ገባና ከዛ ግራ ገባትና እሷ ስታይ እንዲህ ነው በቃ መርካቶ እንዲህ ነው እሺ ምናምን አለ። ከዛ እኔ ያልኳት
ለምንድን ነው የገባው መኪና ውስጥ አብዱኪያር?
በቃ እሱ surprise ሊያደርገኝ ነው። አሁን እዛ ሄዶ ቁጭ ብሎ ድንኳኑ ጋር ቢገኝ ምንም እንትን የለውም። አሁን ለየት ያለ ነገር ለማድረግ እሱ አስከፈተና ይሄ እንግዲህ እኔ ሌላ ሰርግ ላይ የሚገባ ሰው እንትን አለ።
የለም ሙሽራ ሙሽራ መኪና ውስጥ የሚገባ
አዎ የሙሽራ መኪና ውስጥ እሱ ለካ ደግሞ ቀደም ብሎ ነው የመጣው። አድፍጦ እየጠበቀ ነበረ።
አንተ አልሰማህም?
አልሰማውም፣ አላውቅም። ከዛ ከፈተና ገባ። ከዛ እሷ ደነገጠች፣ ያው እንዲህ ስለማታውቅ። ከዛ እንዲህ ሲል እኔም ነገርኳት፣ መርካቶ እንደ ሌላም ነገር ታያለች፣ ዝም ብለሽ ተረጋጊ አልኳት። ምክንያቱም እኛ ስለምናውቀው ማለት ነው። ከዛ ገባን ውስጥ። ቅድም እንዳልኩ ከልብ የሚደነሰው ከልብ የሚጨፈረው የነበረው የእውነተኛ ይሄ አለ አይደለ አንዳንድ የማስመሰል አለ። ይሄ እንደዛ አይነት ሳይሆን እውነተኛ ነበረ። ከዛ ደግሞ መርካቶ ሰፈሬ ነበረ የተከፈተው።
መርካቶ ሰፈር ጨፈረ።
ስለዚህ በቃ ታብ ቅድም ያለችው አውሎ እንትኑ ንፋሱ ማነው አቧራው በቃ እንዲህ እያየ ነው ነበር። እውነቷን ነው። እንዲህ ብዙ ወስደናል፣ ብዙ አቧራ ራሱ እንዲህ አዎ።
ትክክለኛው አቧራው ጨሳ።
እና እሱ ነው አድምቆት ነበረ፣ በጣም አድምቆት ነበረ የኪያርም ዘፈን።
አብዱ ኪያር አላሳቀሽ መኪና ውስጥ እንደገባ?
መጀመሪያ ደነገጠች።
ኧረ ቆይ ቤቲ ስናገር
አዎ እንዴ መደንገጤን ሲያይ በቃ ገና ሌላም ታያለሽ አይነት ነገር ነው። እንግዲህ ለመጂው ያው ዋናውን የመርካቶውን ከንቲባ ስላረግሽ ወደፊት ብዙ ታያለሽ እየተባባልን እየሳቅን ያው ደረስን ቦታው ላይ።
አጠገብሽ ስላስቀመጥሽ አይ በጣም ጥሩ ነው። አይ እናትም ደግሞ የእናትም ደስታ በጣም ደስ ይል ነበረ የዛን ጊዜ ድንኳኑ ላይ።
አዎ።
አቤት የእናት ደስታ የሰርግ ዕለት።
አዎ፣ በጣም።
እስኪ እንዴት ነበር ገለጽ ውስጥ?
አዎ፣ በቃ እናቴማ በጣም ነው ደስ ያላት። ያው ብዙዎቹም ሰዎች አሉ፣ ግን በተለይ በተለይ በቃ ትልቅ ነገር ያው አለ አይደል ልጅ እንደዚህ በማዕረግ በወግ ሲዳር ማየት ትፈልጋለች። የማንም እናት ወይም የማንም አባት ባህሪ ነው ይሄ። ግን የዛን ጊዜ በቃ ልክ የሆኖ ስታየው ያው ደስታዋ በጣም አንዴ በቃ ፊትም እሷ እስክስታ ጎበዝ ነች።
እንዴት ነበር? እስኪ ደስታችሁ ነገር ምን ምን ይሉ ነበር?
ቤት ውስጥም ድሮ እንትን ስናደርግ ትችላለች።
የ genetic ም ነው፣ ከእናትም የተወረሰ ነው። የእሱም የ art እንትን ይመስለኛል።
አዎ፣ እናቴ በፊት ስትነግረን ይሄ ከቤት እየሄዱ የዚህ የጥምቀት ቀን ምናምን ጭፈራ እንደዚህ ምናምን ትለን ነበር። እና በቃ የዚህ ሰርጉ ቀን ምንም በቃ አረ ተቀመጭ ተብላ ነው መጀመሪያ በስነ ስርዓት ተቀበለች። ከዛ በኋላ ግን አረ ይብቃ፣ አዎ ይብቃ ተብሎ ነው እንጂ በቃ ደግሞ ጓደኞቿም ነበሩ።
ጭፈራቸው ኃይለኛ ነበር።
ከልብ በቃ እስክስታውም ምኑም ሁሉም የሁሉም ብሔረሰብ ሲከፈት እኩል ነበረ የምትጨፍረው። በጣም ደስታዋ ከመጠን በላይ ነበረ። በጣም ነበር ደስ ያላት።
አሉ አሁን?
አለች።
አሁን ማነው ስማቸው?
ብርቱካን ብሩ ትባላለች።
ኧረ ለወይዘሮ ብርቱካን ብሩ እንኳን አደረሰዎት። ልጆትን የዳሩበት 7ኛ ዓመት ነው። አዎ፣ ለእርስዎ ምስጋና ይገባል። አዎ። እስቲ ወደ ማክሰኞ እንሂዳ፣ ህዳር 12 ደግሞ ኮንቲኔንታል እንሂዳ አይሻልም? እስቲ ውሃ ጠጡ እስከዛ።
ጠጡ እኮ አላልክም። የእሷን ገጭቼ ልስጥህ።
አዎ፣ ግዢና።
እሺ፣ አገናኙኝ ከባዬ ጋር።
እንዴ፣ እኔ ደግሞ
እና እስቲ ኢንተርኮንቲኔንታል ያለውን ሰርግ አንድ በጣም ደስ ያለኝ ነገር እንመልከት እስቲ። አሁን ይሄ ያው እንግዲህ ስለ ኢንተርኮንቲኔንታል በደንብ እናወራለን። ይሄ ዘፈን በጣም ደስ ነው ያለኝ እኔ ያው የአሊ ቢራንም ዘፈን በመዝፈኑና ምንድን ነው አንቺ በተለይ ሰርግሽ ዕለት ባልሽ mic ይዞ ሲዘፈን የተሰማሽ?
መሴ በስማም፣ በቃ ምንም ቃላት የማያስቀምጡት፣ በቃ የማይገልጹት አይነት ከባድ ስሜት ውስጥ ነበርኩ። እውነት ለመናገር በጣም አሁን ራሱ ትንሽ ባየው እዛው ስሜት ውስጥ ነው የምመለሰው። እና ከዚህም ቀጥሎ ደግሞ የነ ኤፍሬምን ሁሉ አከታትሎ ነው የዘፈነው። እና እኔ ይሄ ልጅ እዚህ ዛሬ ቀን ምንድን ነው ነገሩ?
ኮንሰርቱ ነው ወይ?
አይ surprise ም ነው ነገሩ። ምንም አልነገረኝም፣ እንደሚዘፍንልኝ አላቅም።
ምንም አታውቂም?
ከዛ አሊ አሊ ነው፣ የአሊ ዘፈኖች በጣም እንትናቸው ከባድ ነው። እኔ ደግሞ የ melody አድናቂ ነኝ። እኔ ከግጥም ከምናምን ባሻገር ይሄ ቁም ነገር ትንሽ ይሰለችሃል አይደል? ንባቡም ላይ ስራውም ላይ። አሁን እኔ melody ይሄ ሙዚቃውን ነው ማደንቀውና አሊን በዜማው በጣም ነው የምወደው ማደንቀው። ቀጥሎ ደግሞ ሌላ ይሄ ለማዜም የተፈጠረ ሰው ደግሞ ኤፍሬም ነው። የኤፍሬምን ደግሞ በጣም ከባባድ ዘፈኖች ይዞ መጣ። እዛው ጋር ሲዘፍነው ትንሽ የሆነ ድንዛዜ ነገር የሆነ ድንዛዜ በቃ በጣም ከባድ የደስታ ስሜትም የሆነ አንድ ግራ የሚገባ አይነት ስሜት ውስጥ ነበርኩና በእውነት እኔ በቃ ደግሞ ታደለ በጣም ቅርቤ ነው፣ ሲዘፍንልኝ eye contact ኡን ጠብቆ እያየኝ ነበር እና እሱም በጣም የተደበላለቀ ስሜት ነበረበት እና በቃ እውነተኛ ስሜቱን ስላሳየኝ።
ደነዘሽ? እስቲ በልልን እዚህ እንደው ቁጭ አደረጋት የዛሬ 7 ዓመት አይን አይኗን እያየህ ጆይስ።
Bishaan bishaanuu mabuuntuun intala way ati waan jirani, way ati waan jirani. Bishaan bishaanuu mabuuntuun intala way ati waan jirani, way ati waan jirani. Jaalatan takku ma waartan intala way qalbii waan hiirani, way qalbii waan hiirani. Turumbule ishaka turumbule ani yaada kee waan bulle iyana yana ishaka yana yana way wajjin bi.
Wow! በቃ የዛሬ 7 ዓመት ልክ በቃ ኢንተርኮንቲኔንታል ገባሁ እኮ በሀሳብ፣ አይገርምም?
ገባ።
Wow, nice, nice። እንደው ያን ጊዜ በጣም ደማቅ የአዳራሽ ዝግጅት ነበረ እና ራሱን የቻለ ያው ፕሮቶኮል የሆነ ነው። ከመርካቶ በጣም የተለየ ነው በእርግጥ። እና የሰርጋችሁ ድምቀት ደግሞ የሆኑ ሰዎች ነበሩ። የተገኘው በሙሉ ድምቀት ነው፣ ግን በጣም ደግሞ ጎልተው መድረክ ላይ የሰርጋችሁ አድማቂዎች ነበሩ። እስኪ እሱን እንደው አስታውሰኝ ታዴ።
ከምንድን ነው የሚጀምረው? ልክ ይሄ አለ አይደለ፣ ከቤት ተነስቶ ሙሽሪት ቤት መሄድ ምናምኑም ጨርሰህ ኢንተርኮንቲኔንታል ጋር ስትገባ ሁሉም ያው ቅድም እንዳልኩ ማዲ ነፍሱን ይማረው በጣም በቃ እንደነገርኩ እውነትም አይ ሚዜ ከመሆን እኔ ላስተካክለው ያለው አስተባብሮ ያደረገው ነገር ነበረ ያሰበው እንግዲህ ይመስለኝ ነበረ። ከሚዜ ይልቅ እኔ ያችን ነገር ፈልጋለሁ ያለው ለዛች ነገር ነው፣ አሁን ላልኩህ ነገር ነው። ስንገባ ገና ደረጃውን ስንወጣ ሁሉም አርቲስቶች፣ እዚህ የተገኙት አርቲስቶች ጠቅላላ ሙሽራዬ በአፋቸው ነው የተቀበሉኝ፣ ማለት without instrument እና በጣም በቃ ከልብ ደስ ስላለኝ እንደውም ብድግ ብዬ አንድ heading ምናምን እንደ ኳስ ተጫዋች ነው ብድግ በቃ በጣም ብድግ ብዬ heading እንደዚህ ሞከርኩኝ እንደ ኳስ የምታገባ የለም።
ብድግ አልክ። ደስታን ገለጽ።
ደስ በቃ በጣም ሳይ ሁሉም ዘፋኞች ሙሽራዬን ብቻ ሙሽራዬ ሁሉም ነው የሚለው እና መሳሪያው ውስጥ ነው፣ ውጭ ገና እኮ መግቢያው ላይ ነው። Family ይቀበልሃል አይደለም? እየተቀበለን እያለ ቤተሰቦቻችን እነሱ ያንን በቃ ትርኢት ብለው ሲያሳዩ በቃ ማዲንጎ እንዲህ እንዲህ እያለ ነበር የሚለኝ።
እቺ የማዲንጎ ስራ ሳትሆን አትቀርም።
የማዲንጎ ስራ ነች። ያ የነገርኩህ እኔ ሁሉን ነገር ብሎ promise ያደረገው የነበረው ገባ እንደ ትልቅ በቃ
የተለየ ድምቀት ለመፍጠር እኮ ፈልጎ ነው።
በቃ አደረገውም ማለት ጭንቅላቴ ውስጥ ነው የከተተው። ውስጥ ገብቶም ከሰራው ሌላ በደንብ እሱ ነበረ lead የሚያደርገው። ለና አቻሬ ነበረ እንትን coordinate የሚያደርገው የዘፈኑን፣ ሌላ እነ ሸዊት ነበሩና ግን በመናበብ ነው የሚያደርጉት የነበረው። ግን ዋናው እንግዲህ ሰው ማዲንጎ ነበር ይሄ ይሁን ይሁን የሚለው እና ያው በጣም የምወደው በጣም ደግሞ አለ አይደለ በስራውም በጣም ትልቅ ቦታ እንደሚደርስ ከበፊትም ወደ ላፎንቴም ሲመጣ እኔ ነበር ያመጣሁትና እንደ ታናሽ ወንድሜ በጣም የምወደውም ልጅ ነበረ።
ወንድም ማለት እኮ ነው እሱ።
አዎ፣ በጣም በጣም by the way እንላለን። እኔም ብርሃኑም ላፎንቴን አንዱ ምክንያቱም ላፎንቴን ሲመሰረት ነው ያመጣሁትና አንድ የላፎንቴን member ነው እንል ነበረ። ማለት ራሱን ችሎ ስለሆነ እንትን ያለው ግን ቢባል ቢቆጠር አንድ የላፎንቴን member ነው ማዲንጎ እንል ነበር። ነፍሱን ይማረው። አሁን ራሱ እዚህ surprise ስታደርገን አሁን ሲጀመር አንተ ራስህ ያመመን የመሰለኝና እኔ ደንግጬ ነበረ። እንትን አላለችም። እኔ ግን አዎ የእውነት።
Surprise ኡ? ውሃ አነቀኛ።
ውሃው እንትን ትንታ መስሎ አዎ።
ስላነቀኝ ነው እኮ።
ከዛ ይዘህ ስትመጣ ሁለተኛ ነገር ደግሞ የማዲንጎን ውሰዳት ብያለሁ የሚለው እዛም ስለተጫወተልኝ ስሜታዊ ያደረከኝና ያው መነጽር ስላላደረኩ ለዚህ ነው አየህ ጥሩ
እንጂ እኮ እንባ መጥቷል እኮ። ግን ማየት ነበረብህ፣ እንባ ማየት ነበር። ግድ የለም።
እንትን ነው እና ነፍሱን ይማረው ወንድሜ።
ነፍሱን ይማረው። ማዲንጎ ነፍሱን ይማረው፣ ነፍሱን ይማረው።
እና አንዱ ትልቁ ድምቀት አርቲስቶቹ እዛ ጋር እንዳልኩ የተወሰኑ አርቲስቶች እኔው ጋር ናቸው፣ ሚዜ ናቸው።
ስለዚህ አንዱ ድምቀት ማዲንጎ አፈወርቅ ነበር።
ግን እዛ ጋር የነበሩት ሁሉም አርቲስቶች እግዚአብሔር ያክብራቸው ተደርጎ በማይታወቅ መንገድ ነው ራሳቸው እናደርጋለን። ለምሳሌ አርቲስት የሆነ በሚያገባ ጊዜ መድረክ ላይ ወጥተን ነው እየተቀባበልን የምንጫወተው። ይሄ ግን mic የለም ምን የለም፣ በጭብጨባና በምን ነው ሙሽራዬ ላይ ያስገቡኝ። እንደነገርኩን የማጠፋውን ጎል በማግባት አሳይቻቸዋለሁ አንድ heading እና በጣም ደስ ይል ነበር ካገባቡ።
እሷም በቃ እንደውም ተያይዘን አይደለም የምንገባው፣ ቆይ ብያት ነው ሄጄ እንትን ያደረኩት።
ደስታ ነው የገለጽከው?
አዎ፣ ግራ ገባት። እና በኋላ ቪዲዮ ስናየው ነው ማለት ከእሷም ጋር ከቪዲዮ ካየነው በኋላ ይሄንን እኔ እኮ በቃ እሷም ነገረችኝ እና ያንን ያረኩት ከተሰማኝ ደስታ በጣም ትልቅ ስለነበረ ለዛ ነው። ውስጥ ከገባም በኋላ ያሉት ደግሞ ነገሮች ደግሞ ልዩ ናቸው። ሁሉም አርቲስቶች አክብረውን መጥተዋል። ሁሉም አርቲስቶች ዘፍነውልናል። በጣም ደስተኛ ነበርኩኝ።
ኢንተርኮንቲኔንታል የነበረው ስሜት እንዴት ነው?
ሌላ በተለየ ያው ጎሳዬ ደግሞ መድረክ ላይ አንድ ዘፈን ዘፍነውልኛል ሁለቱም።
ሁለቱም።
ማረፊያ ጌጥ።
አዎ፣ እና በጣም ደስ ይል ነበረ። ከጎሳዬ ምናልባት ቪዲዮንም ስታዩት ስሜቱ በጣም ጠንካራ ነበረ። ሁለቱ እየተቀባበሉም አንድ ላይም አይነት ነገር ነበር። ትንሽ ደመቅ ያለ ነው።
ማን በነገረሽ አይኔ ባንቺው ናፍቆት ስብሰለሰል ታምሜያለሁ ስሚኝ እኔ ድምፄ ሲርቅ ከጆሮዬ ልቁን ባየሽልኝ የአገር አገር ሰውነቴ ጠረንሽ ሁሌም አለ ከገላዬ ካልባሳቶ በሌላ ላለው ያለፈኝን አይነቱ ካለሽበት።
ዳዊት ማን ነው ዳዊት መለሰም በጣም ደማቅ የሰርግ ዘፈን፣ እንደውም እኔ ድሮ በሰርግ ዘፈን አላውቀውም ዳዊት መለሰን፣ እዛ ላይ ነው በጣም ደማቅ የሆነ ሰርግ ዘፈን ሲጫወት ያየሁት። ሁሉም እና ታምራት ደስታ ነፍሱን ይማረው።
አዎ፣ ታምራት ደስታ ነፍሱን እኔ ግን የመጨረሻ ጊዜ ይመስለኛል የሰርጋችሁ ጊዜ ዘፈኑ እሱ።
እሱም
ከዛ በቅርብ ነው የሞተው እኮ።
ልክ ነህ። ታሜም ነፍሱ ይማረው፣ እሱም እንደዚሁ አክብሮ ሰርጌን መጥቶ ተጫውቶ የዛን አካባቢ የሚገርምህ የሆነም ዘፈን እየሰራልኝ ነበረ። ታሜ በጣም አክባሪውና አክባሪ ነው እና በመሀላችን ኪንጎም ስላለ ይነግረው ነበር። ለሮባ የሚሆኑ ዘፈኖች በጣም ጎበዝ ነው። ልክ ያው ኦሮምኛም ይናገራል። ያው የሻሸመኔ ልጅ ስለሆነ ይገጥማልም እና ወይ በአሊ አይነት የሆነ ነገር ሰራለታለሁ ወይ ብቻ አውቆኝ ነበረ ለእኔ ጉሮሮ የሚሆን ነገር። እና የዛን ቀን በቃ መጥቶም ማስደሰት አለብኝ ብሎ ቆንጆ ዘፈን ተጫወተልን። እንግዲህ ያኔም እንግዲህ እንደዚህ አይነት እንትን ላይ የመጨረሻ ይመስለኛል። ይሄን አጋጣሚ ካነሳህ እንደውም የመጨረሻው ነፍሱ ይማረው ኤልያስ መልካ ይመስለኛል። ኤልያስ መልካ የዛን ዕለት ጊታር ተጫውቷል እና መድረክ ላይ ይመስለኛል የመጨረሻው ይመስለኛል ተጫውቶ አያውቅም። ያው ስቱዲዮ ማን ነው ስቱዲዮ ውስጥ ነው የሚጫወት የነበረው እና ኤልያስ መልካ የዛን ቀን በጣም ከጨፈረ ከኔም ጋር እንደገና ያውም ህመሙን አስታሞ ነው የመጣው። ኤልያስን በጣም ከምንወደው እኔም ብርሃኑ በጣም ማለት ሁሉም አርቲስት በጣም ነው የሚወደው ኤልያስን። እንደውም አንተ አንለውም ኤሊሾ አንቺ እያለን ነው ከመውደዳችን የምንጠራው እና እሱም እንዳልኩህ እንደዚህ ሰርግ ምናምን እንትን የሚል ልጅ አይደለም። ግን ያኔ በጣም ስለሚወደኝ ስለሚያከብረኝም ከጆኒ ጋር ሆነው መጥተው ትንሽ ጨፈረ። ከዛ በኋላ መድረክ ላይም አንድ ሁለት ዘፈኖች አጅቦ ሰራና ያ የመጨረሻ ይመስለኛል። ኤልዬ በጣም እንወድሃለን። እግዚአብሔር ነፍስን ይማረው። ለሱም
አዎ፣ ነፍሱን ይማረው፣ ነፍሱን ይማረው።
ሌላው ተገኝቶ የነበረው አጫሉ ነበረ።
አዎ፣ አጫሉ።
እና አጫሉም ያው ይሄ ቅድም ያልኩ ላይ ሲያስገባን አለ ውስጥ ደግሞ ቁጭ ብሎ ተጫውቶ ተራው ሲደርስ ሊጫወት ነበረ። እና አጋጣሚ ነገሮች የሙዚቃ አልተጠናለትም እሱን እንትን ለማድረግ እንጂ እሱም አክብሮኝ መጥቶ ሊዘፍን ነበር። እና ትንሽ አሁን የሰባተኛ ዓመታችንን ስናከብር አራት ጓደኞቼ በተለይ የ art ቤተሰቦች የሆኑ ከጎናችን የሉም እና እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን እላለሁ።
ነፍሳቸውን በገነት ያኑሩልን። ሌላ surprise አለ። በደንብ ነው።
እኔ እስክሞት ድረስ ከቶ እንደ
እንግዲህ በሰርጋችሁ ምን ያህል ደስታ ሰጣችሁ? ሰርግ ጥሩ ነው ወይ? ሰርጋችሁ ምን ያህል ያስደስታችኋል? ሰርግ ምን ያህል ምን ደስታ ይሰጣል?
ሰርግ ያው ክብረ በዓሉ ነው። ሰርግ ግን ጉዳዩ ጋብቻ ነው። ጋብቻ ሲባል ጋ ብቻ ከእንትና ጋ ብቻ
የሚለው ልክ ነው። ኧረ ትክክል ነው። በጣም ጥሩ አገላለጽ ነው። አላውቅም ነበር። አይገርም? ጋ ብቻ።
ጥራት፣ ውበትና ታማኝነት መገለጫ የሆነው ኮስሞፖሊታን ሪል ስቴት ቦሌ ጃፓን ላይ ቃል በገባነው መሰረት luxury የሆኑ አፓርትመንቶችን በተባለው የግንባታ ጥራትና ጊዜ ገንብተን አስረክበናል።
አሁን ደግሞ በቦሌ ደንበል ጌቱ ኮሜርሻል ጀርባ ቅንጡ የሆኑ ቤቶችን እጅግ ተመጣጣኝ በሆነ ዋጋ ሁሉን ነገር ያሟላ ጂምናዚየም፣ spa፣ መዋኛ ገንዳ፣ ለተለያዩ አገልግሎቶች የሚውል ሰፊ ቦታ እንዲሁም ሌሎች amenity ዎችን በአንድ ላይ የያዘ ለተወሰኑ አፓርትመንቶች በካሬ 89 ሺህ ብር ብቻ ባለ አንድና ባለ ሁለት መኝታ ቤቶችን ከተጨማሪ የረዳት ክፍል ጋር ይዘንልዎት መጥተናል። ባለ አንድ መኝታ 89 ካሬ ሜትር በ3.9 ሚሊዮን ብር፣ ባለ ሁለት መኝታ 153 ካሬ ሜትር በ2 ሚሊዮን ብር፣ ባለ ሁለት መኝታ 169 ካሬ ሜትር በ2.2 ሚሊዮን ብር 15% ቅድመ ክፍያ በመክፈል የቤት ባለቤት ይሁኑ። ከ50% ጀምሮ ለሚከፍሉ እስከ 1.8 ሚሊዮን ብር የሚደርስ ታላቅ ቅናሽ አድርገናል። በኢትዮጵያ ብር ያለምንም ወለድ ከፍለው የሚጨርሱት ልዩ ዕድል ያመቻቸን ሲሆን የቀሩን ቤቶች ውስን ስለሆኑ ፈጥነው ይደውሉልን።
እና ይሄንን አብሮነት እንግዲህ ከአንድ ሰው ጋር ብቻ መሆን ማለት በጣም ትልቅ ነገር ነው። እድሜህን ከዚህ በኋላ ያለን ህይወት በሙሉ ከአንድ ሰው ጋር ብቻ ለመኖር መወሰን ውሳኔውም ትልቅ ነው፣ አላማውም ቅዱስ ነው፣ መጽሐፍ ቅዱሳዊም ነው። መንፈሳዊ ህይወታችንንም ስታይ በሁሉም በኩል የተከበረና የተወደደ ነገር ነው። Value ም ትልቅ ነው እና ይህንን ትልቅ ነገር የማክበር ጉዳይ ነው ሰርጉ አይደል? በዚህ ጋብቻ በዚህ በእነሱ አንድነት ተደስተናል ነው። እኛም ደግሞ አብረን መኖር በመጀመራችን ተደስተናል፣ ደስታችንን ይውልን ነው እና ድምሩ በጣም ትልቅ ነው። ስለዚህ ደስታ ነው ሰርግ በጣም ያስደስታል። ምረቃም በትምህርትም graduate አረግኩ ብለህ የሆነ የ4 ዓመት ዲግሪ ዲፕሎማ celebrate ታደርጋለህ እና ይህን ትልቅ ዓላማ የያዘ ቤተሰብን የመመስረት ከዛ ደግሞ ልጆችን ስታይ ምናምን የእንትኑ ትልቅነት ይገባሃል በደንብ። ስለዚህ በእውነት ይገባዋል ጋብቻ እንዲህ አይነት ሰርግ ይገባዋል ወደሚል ነገር ትሄዳለህ እና እኔ ፕሮግራሙ በጣም አስደስቶኛል። ካሰብነውም ይሆናል ብለን ከገመትነውም በላይ ነበረ። ይሄ color ኡ ይገርማል በጣም። ይሄ ቀስተ ዳመና ልበልህ rainbow አሁን ስንት ወደ ሰባት color ነው ሰማይ ላይ፣ ከዛ በላይ ነው እንግዲህ በጣም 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 የሚያስደስት colorful የነበረ ሰርግ ነው።
ታዲያ በጠባቸው ውስጥ
በቃ ሰርግ ምልህ አቅሙ ካለ መደገስ አለበት ብዬ ከሚያምነው ነኝ። አሁን አንዳንድ ሰው ሰርግ ምን ያደርጋል ምናምን ይለዋል። እሱ ሳይሆን አሁን እንደዚሁ 7 ዓመት ሆኖ ልታየው ትበቃለህ። አንዱ ሌላው ነገር ደግሞ ባህልንም ኢትዮጵያ ብዙ ባህሎች አሏት። ከባህላችንም አንዱ ሽምግልና ልከህ በወግ ማዕረግ እንደገና ደግሞ ቅድም እናት እንዴት ደስ አላት ስትለኝ ነበረ። ለምን ደስ አላት? ድግሱም ስላለ ነው፣ ceremony ውም ነው፣ ጭፈራውም። ይሄ ደግሞ ባህላችን ነው። ከሰው የተዋስነው ሳይሆን የእናት አባቶቻችን ባህል ነው እና አቅም ካልገደበ ሰርግ መሰረጉ በጣም ደስ የሚያሰኝ
እናትና አባቶች እኮ ዓለማችንን አየን ነው።
ዓለማችንን አየን ነው የሚሉት። ያ ማለት ይሄ ቀስ በቀስ ለእኛም የሚሆን ነው። ገብተዋል። አንተም ወልደህ መዳር ወልደህ ዳር አይደለም የሚባለው እና እኔ በዚህ መልኩ አሁን አንዳንድ ሰዎች እንደዛ ሲሉ እሰማለሁ። ግን ሰርግ ካለ አቅሙ ካለ መደገስ አለበት። ለመጡት ሰዎች እንኳን ደስ ያላችሁ መባባል አለበት። መመረቅ አለብህ። የቱ ጋ ነው ታዲያ ዝም ብሎ አድርገህ ትንሽም ብትሆን ትልቅም ቢሆን ሰርግ አስፈላጊ ደስታ ነው።
ደስታ ነው።
ለሌሎቹም እንትኖች አንዳንዴ የስራ እድልም ይፈጥራል። አንዳንድ ጊዜ አሁን Valentine Day ይባልና የዚህ አበባውን ንግድ በጣም እንትን boost አያደርገው፣ አበባ የሚያቀርቡት ልብስ፣ ቀያይ ልብስ የሚያቀርቡት ምናምን ሰዎች ይነቃቃሉ። Which is ደስ የሚል ነገር ነው። ሰርግ ላይ ስታየው መኪና አቅራቢው አለ፣ ባንድ የሚሰራው አለ ምናምን እና ሌላውንም ሰው በአንተ ሰርግ ላይ ስታሳትፈው እንደ ስራ እድልም ነው። እውነቴን ነው የምናገረው እኔ እና celebration ን እኔ ይሄ ማክበር ይሄ ክብረ በዓላትን ከዚህም angle ማየቱ ደስ ይላል። አንዳንድ ጊዜ ሰዎች
እናንተ ደግሞ በጣም ለየት የሚያደርገው አንድ ሰርጋችሁን ደግሞ ለበጎ አድራጎት ስራ አውላችሁታል። አንዴ በጣም ደግሞ እናንተ ደግሞ ለየት የሚለው አንዳንድ ሰዎች እናንተን ጨምሮ በሰርጋቸው ዕለት በጎ ነገር ያደርጋሉ። አሁን ማስታውሰው አንዴ በሰርጋችሁ ዕለት በጣም የታመመ ሰውዬ ድጋፍ አድርጋችኋል። እንዲህ 150 ሺህ ብር፣ ልክ ነኝ? ከ200 ሺህ ብር በላይ እና ደስታችሁንም እጥፍ ድርብ አድርጋችሁታል በጎ ስራ በማድረግ እና ብያን ማስበውና ምናልባት እንደው ያ ሰውዬ አለ የሚለው ነገርና ያንን ማድረጋችሁም ደግሞ እስኪ ንገሩኝ እስኪ ታዴ።
በዛ ሰዓት ምንድን ነው ያው እንደምታውቀው አንድ ያው እንደ ወንድም ማለት ነው ሰይፉ አጠገቤ ስለነበረ ስንመካከር እና እሷ ስንመካከር እሱ ጋር ይመጡ የለ የጻድቃን መንገድ የሚለው አለ አይደለም?
የጽድቅ መንገድ።
የጽድቅ መንገድ የሚለው፣ sorry፣ እሱን ነገርና በጣም የታመመ ሰው፣ በአልጋ ቁራኛ የሆነ ሰው እና ገንዘብ ያን ያህል ገንዘብ የሚያስፈልገው እና ከዛ እሱ ያንን ካገኘ የመዳን probability፣ ያው አዳኙም ሁሉንም ነገር አምላክ ነው፣ ግን ያን ቢያገኝ ሕክምና እንደሚያገኝ ነገረን። ከዛ ያንን ተዘጋጅተን ሄደን ሰውየውን አደረግን። በጣም ጀርባ በጣም ያመው ነበር። ስታየውም በጣም ታዝናለህ።
ቪዲዮም ላይ ነበረ።
አዎ፣ normal ሰው የነበረ ሰው ነው እና የምታየው የሰው ልጅ ቆመን ስለሄድን አይደለም፣ ተኝተህ ስትነሳ ምን እንደሚፈጠር አይታወቅም። ስለዚህ ያንን
ከሰርጉ ከዝግጅቱ
ቀንሳችሁ ነው ያደረጋችሁ።
አዎ፣
በጣም ትመሰገናላችሁ። በእውነት ከእናንተ ብዙ ሰው መማር አለበት። ከሰርግ ቀንሶ ለበጎ አድራጎት መዋል ይሄ በጣም ትልቅ ተግባር ነው። በእውነት የሰርጋችሁን ደግሞ ትልቁ አንዱ ድምቀት ይመስለኛል እሱ።
አዎ፣ እሱ አለ። ከዛ በኋላ ደግሞ እነ ያው እንደዚህ በበጎ አድራጎት ውስጥ እንደ አምባሳደር ሆኜ የምሰራበት እሷም አለችበት።
ከዛ በኋላ ቀጠላችሁበት። አይ ከሰርጋችሁ በኋላ የበጎ አድራጎት ስራ ቀጠላችሁ።
ከዛ ያው የወደቁትን አንሱ የነዳያን ማህበር እሱ ላይ በቃ ለእነሱ ጋር ሄደን ያከበርናቸው ጊዜዎች አሉ። እርዳታዎች ከውጭም አንዳንድ ጓደኞቻችን በሚያደርጉ ጊዜ ለወደቁትን አንሱ ያው ብዙ ነው፣ እኛ ጋር ብዙ ነው ችግር፣ ከቤትህ ነው የሚጀምረው። ግን እኛ በምናሳየው ብዙ እነሱ በተለይ የወደቁትን አንሱ ላይ ለሀገር ብዙ ትልቅ ስራ የሰሩ፣ እንደገና ኢትዮጵያ የምትመካባቸው የነበሩ፣ በታላቁ ቤተ መንግስት ውስጥ የነበሩ፣ በስራ ላይ ወድቀው የተገኙ ናቸው። እነዛ ሰዎች አገር ነው የምትንከባከባቸው የነበረው። ግን እንደ እድል ሆነ ያው እነዚህ ሰዎች የትም ወድቀው የወደቁትን አንሱ አንስተው እነሱን እያስታመሙ እዚህ ደረጃ አድርሰዋል። እና ያንን ቦታ ማየት የሁላችንም ኃላፊነት ነው። ምክንያቱም ነገም ሰው ልጅ ምን እንደሚገጥመው አይታወቅምና የወደቁትን አንሱ የነዳያን ማህበርንም በዚህ አጋጣሚ ሄደው visit ቢያደርጓቸው አይዟችሁ አለን
ግን ያው የሰርጋችን እለት ለበጎ አድራጎት ስራም እንደ ጅማሮ የለም ይሄ ነገር ፈጥሮልናል። በቃ የመርዳት ሰዎችን የማየት
በጣም ስለዚህ የወደቁትን አንሱ የነዳያን ማህበር የበጎ ፍቃድ አምባሳደር ናችሁ።
አዎ።
እነዚህ ሙሽሮች የበጎ ፍቃድ አምባሳደር ናቸው። እና በእውነት መጨረሻ ላይ ያው እንግዲህ የሰርግ ዕለታ ፕሮግራም በተለይ ጥንዶች የሰርጋቸውን ዕለት እያሰቡ ፍቅራቸውን እንዲቀጥሉ፣ ቀሪውን የትዳር ዘመናቸውን ደግሞ በዛች በሰርግ ቀን የነበራቸው ሙቅት አብሮ ለዘላለም እንዲቆይ በማሰብ ነው ይህን ፕሮግራም የዘረጋ ነውና ብዙ ጊዜ እዚህ ፍቅር አገላለጽ አለሁ። ባል ለሚስቱ፣ ሚስት ለባሉ ፍቅሩን ይገልጻል።
ችግር አለ። እኔ እወድሻለሁ።
በቃ አንድ ቃል ነው።
በቃ እወዳታለሁ። ከዚህ በላይ ምን አለ?
አንዴ እወድሻለሁ ካልክ አይቀየርም።
በቃ።
ሁልጊዜ ለምን አትገልጭም ሲባል አትገልጽም ፍቅርህን ይለዋል። አንዴ ወድጃታለሁ ስላልኩኝ ሀሳቤን አልቀየርኩም።
ይሄ እኮ ንገረው ለሱ።
እሺ፣ ፍቅርሽን ግለጭ።
እወድሃለሁ።
Nice, nice። ስለዚህ የዛሬ 7 ዓመት ያችን የቀለበት ስነ ስርዓት እዚች ቆመን እንደግማለን።
ይኸው አጋጨው።
ሊያመጣት ነው። እሺ።
አዎ፣ እስቲ።
ዘመን ይሁንላችሁ።
እኛም መሴም በጣም እናመሰግናለን። በጣም ደስ ብሎናል ያንተ እንግዳዎች በመሆናችን።
በጣም በጣም እኔም አክብራችሁ ስለመጣችሁ ክብር ይስጥልኝ። ረጅም ዕድሜ አጨብጭቡልን።